ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ጥር 22 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ጥር 22 ቀን 789 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
አድማጮቻችን በዛሬ የእሁድ ዝግጅታችን ባሳለፍነው ሳምንት ወቅታዊ ሁኔታዎችን ተመርኩዘው ተላልፈው የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። የሰኞ ጥር 16 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ዋናው ዘመቻ በትኩረት አሁን ተጀመረ። የኮሎኔል አገዛዝ ዋና ግቡ አማራን አድቆ የኦሮሚያን የበላይነት ማስፈን ነው። ሀብሎ ሲጀምር ጽንፈኞቹን ሁሉ ሰብስቦና መድረክ ሰጥቶ በሕዝብ ላይ አሰማርቶ ሳይውል ሳያድር እነ ጌዴዮ ቡራዩ ተከሰቱ። ሰው በአደባባይ ቁልቁል ተሰቀለ። አማራ በሚልም ጭፍጨፋው በዚህም በዚያ ብቅ አለ። ኮሎኔሉ ለቦታው በአሜሪካና አረቦች ሲታች ጨምሮ ተቃውሞውን ያሰማው ኢህአፓን ከፈርዖን ቤት ሙሴ ወጥቷል ብለው የሚሞግቱት ፈሉ። ኮሎኔሉን ሊያሻሽጥ የተነሳው ከበርቴው አሜሪካ በመሆኑ ለመቋቋም ከባድ ነበር። አንድ የሬዲዮና ቴሌቪዥን ጣቢያ ለምሳሌ እስከ 5 ሚሊዮን ዶላር እርዳታ ቃል ተገብቶለት ያገዛዙ የገደል ማሚቴ ሊሆን በቅቷል። በእነ ሳውዲና ኤሚሬት ጣልቃ ገብነትም ለሻዕቢያ ኢትዮጵያ ገብራለች። ተፈራረም የሚሉትን ሰነድ እስከ ዛሬ ይዘቱን ማንም ኢትዮጵያዊ ከነሱ በቀር አያውቀውም። ሊሞት የደረሰውን ኦነግ አስመራ ድረስ እነ ለማ መገርሳ ተጉዘው ነፍስ ሲዘሩለት የመገንጠልና ኦሮሞ ኢትዮጵያዊ አይደለም የሚል አቋምህን ቀይር እንኳ አላሉትም። አማራና ክርስቲያንን በሜንጫ ማረድ ገነት ያስገባል ያለውንም ውርጋጥ የክብር እንግዳ አድርጎ በሕዝብ ላይ ለቀቀው እንጂ ለጥላቻና ሰበካው ፍጅት ጥሪው ለፍርድ አላቀረበውም። ከመቀጽበትም ከመወያኔ ሰራዊቱን፣ አስተዳደሩን፣ ሁሉን ሌሎችን መንጥሮ የራሱን ብሔር ተወላጆች ብቻ ጥቅጥቅ አድርጎ ሹሟል። ይህን ግልጽ ዘረኛ አገዛዝና መሪውን ኢትዮጵያዊ ብለው አሁንም የሚወስዱ አይነ ህሊናቸው የተሸፈነ ወይም የለየላቸው ዘረኞች ብቻ ናቸው። ያውም በሺዎች ደረጃ አማራውን ኢትዮጵያዊውን ፈጅቶ አስፈጅቶ እየታየ ሀገርን ለማፍረስ ወይም ግንጠላን ለማቀንቀን የሚሹ ክፍሎች በቅድሚያ ታሪክን መበረዝ መካድ አለባቸው። ሻዕቢያ ቅኝ ግዛት ነን አለ። ወያኔ የሸዋ አማራ ትግራይና ሌሎችን ባስከፊ በድሏልና ከአማራ ጋር አብረን መኖር አንችልም አለ። የኦነግ ጽንፈኞች ደግሞ መቼም ኢትዮጵያዊ ሆነን አናውቅም በሚል ጸረ ኢትዮጵያነትን ሲያቀነቅኑ፣ በቅርቡ ደግሞ የተራቀቁ መስሏቸው ወላጆቻችን ከባህር የወጡ ናቸው እስከ ማለትም ደርሰዋል። አኖሌን ፈልፍለዋል። የሕዝብን አንድነት መካድ የዘመቻው ማዕከል ነው። ክፍፍልን የሚያቀነቅን ትረካ ማስፋፋት ደግሞ የዘመቻቸው እምብርት ሆኖ ተገኝቷል። ዛሬም የተለወጠ የለም። በኢላማነት የተወሰደው ደግሞ ጠላት በሚል የፈረጁት ሕዝብ አማራው በመሆኑ ሁሉንም አገር ወዳድ ሲያጠቁ ትኩረታቸው ግን በአማራው ላይ ነበር ነውም። ወያኔ የአማራ ድሃ የለም እስከ ማለት የደረሰው አለ ምክንያት አይደለም። ሁሉም ጨቋኝ ጠላት ነው ለማለት ሲሆን ሲቆይ ሊያድበሰብሰው ሞከረ እንጂ ወያኔ ሲጀምር ትግላችን ጸረ አማራ ነው ብሎ ነው በይፋ። የሕዝብን የጋራ ታሪክ መበረዝ መሰረዝ ለገንጣዮችና ለዘረኞቹ ያስፈልጋቸዋል። ቀጥሎ ደግሞ የአንድነታቸው ነጸብራቅ የሆኑትን መካድ ማፈራረስ ነው። በኢትዮጵያና አማርኛ ቋንቋ ከነፊደሉ በአንድነት መስክ ሚናቸው ከፍተኛ በመሆኑ ሁሉም ዘረኞችና ጠባቦች ቋንቋውን ለማፈን፣ ለማገድ፣ ለማጫጫት እና እንዳይስፋፋ ለማድረግ በትኩረት ጥረዋል። እነ ሻዕቢያ አማርኛ መናገርን በግልጽ ይከለክሉ ነበር። ኢትዮጵያ የሚሉ ስሞችን በግድ አስቀይረዋል። ወያኔም አባሎቹና ደጋፊዎቹ አማርኛ እንዳይናገሩ፣ ከአማራ ባሎቻቸው ሚስቶቻቸው እንዲፋቱ ወዘተ የአቅሙን ጥረት አድርጓል። አማርኛ መናገር ላይም ፊቱን አኮሳትሮ ቆይቷል። ኦነግም የሻዕቢያን ልምድና እዝ በመከተል አባሎቹና ደጋፊዎቹ አማርኛ እንዳይናገሩ በመከልከል በናይሮቢ ከተማም በንግድ መልክ ባሰማራቸው ውይይቶች ወያላዎቹ አማርኛ እንዳይናገሩ እና የኢትዮጵያውያን አማርኛ ዘፈን እንዳይሰማ በማገድ አባሎቹ በአማርኛ የሚተላለፉ ሬዲዮኖችን እንዳይሰሙ በመከልከል የባዕድነት ስሜት ሲያስፋፋ ቆይቷል። ኢህአፓ ኦነግና መሰሎቹን በግንባር ለማሰባሰብ ባደረጋቸው ጥረቶች አስቸጋሪ የሆነበት ይህ የኦነግ መሪዎች ኢትዮጵያዊ አይደለንም ወይም ባዕድ ነን የሚል አቋም እንደነበር የሚታወስ ነው። አማርኛ ቋንቋ ብዙውን ሕዝብ የሚያገናኝና የሚያስተሳስር በመሆኑ ዘረኞቹ በዚህ አቋም ላይ ዘመቻቸው የሚያቋርጥ አይደለም። የኮሎኔሉም አገዛዝ በየትምህርት ቤቱ ልጆች አማርኛን ትተው ኦሮምኛ እንዲማሩ ብሎ እየተንቀሳቀሰ ያለውም ለዚህ ነው። በጥራዝ ነጠቅ እንግሊዝኛ እንዲበረዝም እየተደረገ ያለው ይሁነኝ ብለው እንጂ በሌላ ምክንያት አይደለም። አማርኛ የራሱ ፊደል ያለውና ብዙ ሚሊዮን ሕዝብ የሚናገረው አፍሪካዊ ቋንቋ በመሆኑ ኢትዮጵያን የሚጠሉ አማርኛን ይጠላሉ። የታሪክ ቅርስ ነው ብዙ አፍሪካውያን የሚኮሩበት። ከ70 ያላነሱ ቋንቋዎች ባሉባት አገር አንድ አብዛኛውን የሚያገናኝ ቋንቋ መኖሩ ጸጋ እንጂ መርገም ባልሆነ ነበር፣ ጥላቻ ያንሸዋረራቸው ዘረኞች ባይኖሩ። በተዋህዶ ቤተክርስቲያንም ላይ የጥፋት ርብርቦሹ የኮሎኔሉና አገዛዙ ዋና ዓላማና የማያቋርጡት ዘመቻ ነው። ድል ለኢትዮጵያ ሕዝብ!
የሚናገር መቻጣን ሰሚ ነው የሌለው ከአምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አልሰማንም ልንል ነው ወይ? አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
የማክሰኞ ጥር 17 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አይሰጥ አዛኝ ከነፍሰ ገዳይ አንድ ነው። ለኮሎኔሉ ዘረኛ አገዛዝ እንደ ተዋህዶ ኦርቶዶክስ ቤተክርስቲያን የሚሆን መራራ ጠላት የለውም። ስብሐት ነጋ የሚባለው ጨካኝ ወያኔና ነፍሰ ገዳይ የተዋህዶን አከርካሪ አጥንት ሰበር ነው ብሎ ፎክሮም ነበር። የወያኔም ሆነ አሁን እያየነው ያለው ጸረ ተዋህዶ አቋም የርዕዮተ ዓለም ወይም የሃይማኖት ልዩነትን ማክረር ውጤት አይደለም። ደርግም ኮሚኒስት ሆንኩ ብሎ ሊቧርቅ ሲነሳ ጸረ ሃይማኖት ነኝ ሊል ከጅሎት ነበር። በደርግ ስም ጸረ ሃይማኖት በራሪ አሜሪካ እነ ደረጀ ዴሬሳን ተጠቅሞ ቢበትንም ሴራው እምብዛም አልቋጠረለትም። የደርግ ሽብር መሰረቱ ሃይማኖት ሳይሆን እስላም ሆነ ክርስቲያን የፖለቲካ አቋሙ ተዋህዶ ብሎ አላጠቃም። አቡነ ቴዎፍሎስንም አንቆ የገደላቸው በሃይማኖታቸው ሳይሆን በፖለቲካቸው ነው። የወያኔን ጸረ ተዋህዶ ዘመቻ አረቦች የደገፉት በሃይማኖት ማጠየቂያ ሁላቸውም የክርስቲያን አገር ሲሏት የቆዩትም አገር ማዳከምና ተዋህዶን ማክሰም ግባችን ነው ብለው ስላመኑም ነበር። ሳውዲ በወያኔም በኮሎኔሉም አክራሪ ዋሃቢስት እስልምናዋን በባሌም በጅማም በኩል ኢትዮጵያ አስገብታ ለማስፋፋት ጥራለች። ሳውዲ ኢትዮጵያን በጠላት አገርነት ፈርጃ አሁንም በኢትዮጵያውያን ላይ ግፍ እንደምትፈጽም ደግሞ ሁሉም ያውቃል። ተዋህዶ ኦርቶዶክስ ሃይማኖትን ለምን ይጠላሉ? ኮሎኔሉና የቄሮ መንጋው የኦነግ ጽንፈኛው ለምንስ ቤተክርስቲያን ያቃጥላሉ? ለምንስ ካህናትን ያርዳሉ? እንዴትስ የጥጋብ ጥጋብ ወጥሯቸው የሀገር ሰንደቅ ዓላማ እንዳናይ፣ ታቦት እንዳይወጣ፣ ጥምቀትም እንዳይከበር እስከ ማለትና ክርስቲያኑን እስከ መግደልስ ደረሱ? በእርግጥ ኮሎኔሉና ጭፍሮቹ የሌላ ሃይማኖት ተከታይ ናቸው። ባለሜንጫዎቹ ደግሞ ክርስቲያንን ማለት ገነት ያስገባናል ባይ ጽንፈኞች ናቸው። ነገር ግን ጸረ ተዋህዶነታቸው ከሃይማኖት ልዩነትና ጥላቻ ውጭ የሆነና አደገኛነትንም የተላበሰ ነው። የኢትዮጵያ መለያ ሆኖ ይህ ሃይማኖት ከጥንት ጀምሮ የአገር አንድነትን ገላጭ አረጋጋጭ ሆኖ የቆየና የሕዝብን አንድነትንም ያስከበረ ነው። ተዋህዶ የብዙ ሚሊዮን ኢትዮጵያውያን ሃይማኖት ነው። በብሔረሰብ ቢለዩም በሃይማኖት ግን አንድ ናቸው። ቅዱስ ታቦቶች ደግሞ ከአርበኞች ጋር ተሰደዋል። የዛሬን አያድርገው እንጂ ቀሳውስትና ጳጳሳትም አገር ብለው በደብረ ሊባኖስም በአዲስ አበባም ተረሽነዋል። የኢትዮጵያ አርበኞች ታሪክ ማዕከሉ ከተዋህዶ ቤተክርስቲያን ታሪክም ጋር የተሳሰረ ነው። ፋሽስት ኢጣሊያም ለዚህ ነው ሕዝብን በሃይማኖት ለመከፋፈል ተነስታ በቤተክርስቲያን ላይ በሁሉም መስክ የጥቃት ዘመቻን ያካሄደችው። ይህም ግን ከሽፎባታል። ወያኔ የትግራይ ሕዝብ በሃይማኖቱ ከአማራው ሕዝብ ጋር አንድ በመሆኑ ለክፍፍል ዘመቻው ጸረ ተዋህዶ ሆኖ ተንቀሳቅሷል። ድል ያገኘ መስሎትም መቧረቅም ጀምሮ ነበር፣ አልሆነለትም። ዘረኞቹ ተዋህዶን የሚጠሉ ከጥንት ጀምሮ የሕዝብ አንድነት መገለጫ የኢትዮጵያ ማንነት ነጸብራቅ ስለሆነና ብዙሃኑን ምዕመናን አድርጎ ስለያዘ ነው። እስልምናና ክርስትና ሃይማኖቶች በሰላም ሰምረውና አገርንም አስቀድመው ስለቆዩ ይህን ሁኔታ ለመቀየር እነ ሳውዲ እስላም ክርስቲያኑን ሊያጋጩ፣ ወሃቢዝምን ሊያስፋፉ፣ እነ ጃራን ኦሮሚያ እስላሚያ ብለው በክርስቲያኑ ላይ ሊያሰማሩ ጥረዋል። በተዋህዶ ኦርቶዶክስ ላይም በሁሉም መስክ ዘምተዋል። የዘንድሮ የኦሮሞ ዘረኞች ደግሞ ስልጣን ያዝን፣ አማራውን እናጃጅላለን፣ እናደቃለን ብለው ምለው ሲነሱ የሕዝብ አንድነት ገላጭ አንዷ የሆነችውን የተዋህዶ ቤተክርስቲያን ማዳከም ማጥፋት ደግሞ ዋናው ግዳጃቸው ሆኖ ይገኛል። ከተዋህዶ ቀጥሎ የሙስሊሙ ድርሻ ይመጣል። ዘረኝነት ነው የጸረ ተዋህዶ ዘመቻ መንስኤ። አንድነትን ለመስበር ለማዳከም ሲራወጡ በታሪክ፣ በቋንቋ፣ በአንድነት መከሰቻዎች ላይ ሁሉ ሲዘምቱ የአንድነት ምሰሶ ሆና በቆየችው ተዋህዶ ቤተክርስቲያን ላይ እንዳይዘምቱ አይጠበቅም።
በወያኔ ደግሞ የነ አቡነ ጴጥሮስ ዘመን ተሽሮ እነ ካድሬ ጳውሎስ ጳጳስ የሆኑበትና ቤተክርስቲያን የተዳከመችበት ጊዜ በመምጣቱና ዛሬም እነ ባህታዊ ገብረስላሴ አይነቶቹ ሳይሆን እነ ከርሳ አደሮቹ ዲያቆን ተብዬዎች የተከበሩበት ጊዜ ስለመጣ ነው። የኢትዮጵያን ሰንደቅ ዓላማ በጉልበት አስጥለው የጎጣቸውን ቡትቶ ባንዲራ ሲጭኑብን ዝም ስለተባሉም ነው። ማለትም ጠባቂ ተከላካይ አጥታ የሚሊዮኖች ቤተክርስቲያን ስለደከመች አመቺ ጊዜ ያገኘን ብለው የውጭም የውስጥም ጠላቶች ተነስተውባታል። ክርስቲያን ነን እያሉ ኢትዮጵያውያን ነን እያሉ ከነዚህ አረመኔዎች ጋር አብረው አገራችንን እየጎዱ ያሉትን ምንም ማለሳለሻ ማጠየቂያ ሳንሰጣቸው የአገር ጠላቶች ብለን ልንታገላቸው ይገባል። አገር የጋራ ነው፣ ሃይማኖት የግል ነው ብሎ በጋራ ለሀገሩ የተሰዋውና አሁንም የቆመው ሕዝባችን የተከበረ ይሁን። ጸረ ተዋህዶ ዘረኛ አህዛቦች ይውደሙ። ኢትዮጵያ በሃይማኖት አትከፋፈልም። ሰንደቃችን አረንጓዴ፣ ቢጫ፣ ቀይ ነው።
ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። በአንድነት የሚያስተሳስረው ተግባራችን አምሮ የሚሰምረው ትግል ስለሆነ ክንዳችን ለሁሉም ይረዳል ኃይላችን፣ ለሁሉም ይረዳል ኃይላችን። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። እጅ አስተሳስሮ ያኖራል፣ ሰላምን ሰጥቶ ያስተባብራል። ኃይል አለው ተንኮልን ያከሽፋል፣ ድል አድርጎ ሁሉን ያሸንፋል። ድል አድርጎ ሁሉን ያሸንፋል። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። ወደፊት ለኑሮ ጥቅማችን ህብረትን አርገን መመሪያችን፣ ለሁላችን ውጤት ሰጪ ነው። መኖር የሚያስችለን ትግል ነው። መኖር የሚያስችለን ትግል ነው።
የረቡዕ ጥር 18 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ፣ የዘረኞቹ አስከፊ አማራጮች። ለነገሩ ብዙም አማራጭ የላቸውም። ወደ መጨረሻቸው እየደረሱም ነው ብንል ብዙም ስህተት አይሆንም። ግባቸው ያው ኢትዮጵያን መሸንሸል መገነጣጠል እስከሆነ ድረስ ኦሮሚያን መስርተን ሌላውን ጫማ እያሳምን ቀጥቅጠን እንገዛለን የሚል ቅዠት እስከሆነ ድረስ ሩጫቸውን አብዛኛውን ሮጠውታል ማለት ይቻላል። መግዛት ማስተዳደር አልቻሉበትም። ለስልጣን ከበቁ ጀምሮ አገራችንን ሲበጠብጡ፣ ደም ሲያፋስሱ፣ ቀውስ ሲያበዙ፣ ችጋር ሲያጠናክሩ ነው ያሉት። ሕዝብ ያውም በመሞኘትና በተስፋ ለኮሎኔሉ ድጋፍ ሊሰጠው ዝንባሌን አሳይቶም ነበር። ነገር ግን የዘሬን ብተው ይዘርዝረኝ ሆነና ከወያኔ የተጋተውን የአረመኔ ዘረኝነት ወተት እያጣጣመ አስከፊ የመንጋ ዘረኝነትን ሕዝብ ላይ አሰፈነ። የናቀው ሕዝብ ግን በጸጥታ ተቀባይ ባለመሆኑ ወያኔን ባሳደደበት መንፈስ እሱንም ይጋተረው ገባ። አማራጮቹ አነሱ። መውጫ ፍለጋ ሲቅበዘበዝ ይኸው ኢትዮጵያን የደም የችጋር መሬት አድርጓት ይገኛል። ወያኔን ሳያወድሙ ድል ተገኘ ብሎ ዋሽቶ እረፉን መስበክ ይጎዳል ስንል ጊዜ አለፈ። ኮሎኔሉ ግን ወያኔ እንዲወድምበት አይፈልግም። በአሜሪካ እዝ ሊታረቅ ይኸው ደፋ ቀና እያለም ነው። ይህ አልገባ ያለው ዲያስፖራ የተባለው መከረኛ ጉድ ብቻ ነው። ቢገፋቸው ቢዘልፋቸው ጫማ ሳሙ፣ ስገዱልኝ፣ ገንዘብ አምጡ፣ አገር አዋርዱ ቢላቸውም አልገባ ያላቸው። አፋር የአገር አንድነት ጽኑ ጠባቂ በመሆኑና ለወያኔ ማነቆ ሆኖ ስላስቸገረ እነሆ ለኮስ ተደርጎ አገግም ተብሎ የተተወው ወያኔ በአፋር ላይ በቀረው ኃይል ሁሉ ዘምቶ ይገኛል። አብዓላን ለተወሰነ ጊዜም ቢሆን መያዝ ደርሶም ነበር። በርሃሌና ማጋሌንም አጥቅቷል። አፋሮች ላይ ፍጅት ለማካሄድ በቋመጠው መሰረት እየተንቀሳቀሰ ነው። የአካባቢው ተጠሪዎች የእርዳታ ያለህ ብለው ወደ አዲስ አበባ ቢደውሉም ኮሎኔሉና ቢጤዎቹ የአፋሮችን መጠቃት ስለሚፈልጉ ጆሮአችንን አነጥፈንም ተከናንበንም ተኝተናል ያሉ ይመስላሉ። የአንድነት ህዝባዊ ኃይሎች አገዛዙን ወግድ ብለው እርስ በርስ ተደጋግፈው ወያኔን ወደ መቀመጫው ድረስ አሳደው ቢያወድሙ ተመራጭ ይሆናል ያልነው ትክክል መሆኑም እየታየ ነው። ያገዛዙ ፓርቲ ነኝ ባዩ ከኢትዮጵያ ጠላቶች ጋር ውስጥ ለውስጥ ይሰራል እንጂ አልተቆራረጠም። ኮሎኔሉ ከአሜሪካም አልተቆራረጠም። መስሏቸው ራሳቸውንም ህዝብንም ያደናገሩና አሁንም የሚያደናገሩ ማፈሪያዎች ቢኖሩም በዚህም መሰረት ለምሳሌ የቤኒሻንጉል ብልጽግና ተብየው ሱዳን ከገቡና ህዝብን በአካባቢው ከመረበሽ ካሉ የቤኒሻንጉል ቡድኖች ጋር አብሮ እንደሚሰራ ተጋልጧል። የሸኔውን ቅማንት ተብየውን ወዘተ ያውም ትተን ማለት ነው። በፖለቲካው መስክ የህዝብ ጠላት ነፍሰ ገዳዮችን ከእስርም ለቆ ከውጭም ጠርቶና ሰብስቦ በስሩ ዘረኛ ጸረ ኢትዮጵያ አገዛዝን አጠናክሮ ሊመሰርት ይመኛል። ብአዴን አዴፓ የሚለውን መጋዣ ጸረ አማራ ቡድን አጠናክሮ አማራውን በመከፋፈልና በማዳከም ተልእኮው ለዘረኞቹም ሁሉ ወያኔም ኮሎኔሉም የአማራውን የአፋሩን መሬት ሊሰጥም ተዘጋጅቷል። የከሰረና የገለማ ፖለቲካቸው በንጹሃን ደም ታጅቦ ቀጣይ ይሆናል ማለት ነው። አስከፊ አማራጭ። የሰው ትኩረት ወደ ፖለቲካው ሆኖ ይታያል እንጂ በኢኮኖሚው መስክ የኮሎኔሉ አገዛዝ በኢትዮጵያ ረሃብና ችጋርን አስፋፍቶ ህዝብን እያስለቀሰ እየገደለም ያለ ነው። በአፋር አማራው ግዛት፣ በትግራይ፣ በደቡብ፣ በኦጋዴን ወዘተ ብዙ ብዙ ሚሊዮን ህዝብ መፈናቀል ብቻ ሳይሆን በረሃብ እየተጠበሰ ነው። ዘረኞቹ ቶሎሳዎቹ እነ አባይን እንደተኩ የአገሪቷን ሀብት ንብረት ዘረፋ ላይ ጥርሳቸውን ሞርደውና አሹለው ተሰማርተዋል። የሙስና ልዑሎችና እቴጌዎች ስማቸው ብሔረሰባቸው ቢቀየርም የነበሩትን ተክተው ዝርፊያውን በጭካኔ ተያይዘውታል። የኑሮ ውድነት ከ45% በላይ በጨመረበትና ስኳር ለምሳሌ ያውም ከተገኘ 60 ብር 1 ኪሎ በሚሸጥባት ኢትዮጵያ የሰፈነው ችግርና ድህነት የባሰ እንጂ የቀነሰ አይደለም። በሃይማኖት መስክ ህዝብን በተጨማሪ ሊያበጣብጡ የሚፍጨረጨሩት ይህ ሁሉ ያልተፈታ ያልቀነሰ ችግር እያለም ነው። በልዩ ልዩ አፍሪካ ሀገሮች በተደጋጋሚ እያየን እንደመጣ ነው። አገር ሊመሩ ቀውስ ሊያረግቡ አልቻሉም የተባሉትን መሪዎች መኮንኖች እየገለበጧቸው ነው። ምንም እንኳ ባሰፈነው ክፍፍል የተነሳ መሰል አደጋ አይገጥመኝም ብሎ ኮሎኔሉ ቢመጻደቅም የራሱ ጦር መኮንኖች አራት ኪሎ ቤተ መንግስት ለመግባት ተረኞች ነን ሊሉ ይችላሉ። ወጣም ወረደም የኮሎኔሉና አገዛዙ መጨረሻ ከቶም የሚያምር አይሆንም። ውድቀቱን የሚያስወግድለትም ምንም ብሔራዊ ውይይት ሆነ እርቅ ሊኖርም ሊመጣም የሚችል አይደለም። በጋራ ኢትዮጵያዊ ትግል ዘረኛውን አገዛዝ እናውድም። የዘረኞች ባንዲራ ይቃጠል።
የሐሙስ ጥር 19 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ፍጅት የሚያቆመው ነፍሰ ገዳዮቹ ሲወድሙ ብቻ ነው። በዛሬው ዕለት በዓለም አቀፍ ደረጃ በጀርመን ናዚዎች ለተፈጁት ሚሊዮኖች አይሁዶች፣ ሮማዎች፣ ጥቁሮች ወዘተ መታሰቢያ ዝክር ይደረጋል። በዚህ የፍጅት መታሰቢያ ቀንም ወያኔ ዳግም በአፋር ሕዝብ ላይ ፍጅት ሊፈጽም ይጥራል። ግብረአበሩ የኮሎኔሉ አገዛዝ ደግሞ ያርገው በሚል በዝምታ እየተመለከተው ነው። በሁለተኛው የዓለም ጦርነት ወቅት በጀርመን የናዚ ፋሽስቶች ርዕዮትን አስቀድሞ ጠላት ያለውን አይሁድ ሕዝብ ጠርጎ ሊፈጅ የተነሳው የሂትለር የጀርመን አገዛዝ የዓለም ጦርነትን አስነስቶ ሚሊዮኖችን በመርዝ ጋዝ አፍኖ ገድሎ ወደ 11 ሚሊዮን ሕዝብ በመጨረስ ለችግራችን ሁሉ የመጨረሻውን መፍትሄ እንሰጣለን ባዩ በቅዠቱ ከ6 ሚሊዮን ሕዝብ በላይ መግደሉ ያው በታሪክ ተመዝግቧል። የአዶልፍ ሂትለር ናዚ አገዛዝ መነሻው ነጭ ወይም አርያን ጀርመኖች ምርጥና ልዩ ሕዝብ ነን የሚለው አቋሙ ሌሎችንም በዚያው ልክ ከመጥላትና ለማጥፋት ከመፈለግ ጋር የተያያዘ መሆኑ ነው። ከነማን ቅዠት ጋር ይመሳሰላል? የኮሎኔሉንም ሆነ የወያኔን አገዛዝ ፍጅት ማጀቡ ባቦ ሰጡኝ ደረጃ የሚፈረጅ አይደለም። አጋጣሚና ስህተትም አይደል። ከመሰረታዊ ዘረኝነታቸው ጋር የተቆራኘ ነበር ነውም። ጥላቻቸው እነሱን ልዩ ወይም ምርጥ ሕዝብ ብሎ ሲያቀርባቸው፣ ኢላማ ደግሞ አንድ ሌላ የግድ ያስፈልጋቸዋል። ለናዚዎች አይሁዶች ነበሩ። በእኛ ሲመጣ ለሁሉም አመቺ ሆኖ የተገኘላቸው አማራ ሕዝብ መሆኑ ገሃድ ነው። ያስተባበራቸው የጋራ ጥላቻ ጸረ አማራነት ነው ብንል ስህተት አይሆንም። አማራው አንድ ሕዝብ ስልጣን ይዟል በሚል ስህተት ውስጥ ስለተዘፈቁ ለሁሉም ተልካሻ ግብ እንቅፋት የተባለው አማራ መሆኑ አልቀረም። ዘረኝነት ራሱን የሚያቆየው ጥላቻን በመቸርቸር ነው። ጭንቅ የገባው ወያኔ በጭፍን ጥላቻ ተከታዮችን አፍርቶና ሰብስቦ ጦርነት በሚለው ላይ ካልተሰማራ ምንም ስራና እንቅስቃሴ አይኖረውም። ለረሃብ የተዳረገውም ሕዝብ ለምን ጥያቄን ሊያበዛበትና ሊያምጽበት ይችላል? ጠላት መያዝና ችግርን ማሳበብ ማላከክ ለህልውናው ይረዳዋል። ወያኔ ለጥፋቱና ስህተቱ ማጠየቂያ ለመስጠት ፍጅትና ጦርነትን ማስፈን ማስቀጠል አለበት። ጥራዝ ነጠቁ ኮሎኔልና ጀሌዎቹ በአሜሪካ ተሾፍረው ውይይት፣ እርቅ ሊሉ ይጥራሉ እንጂ ወያኔ ህልውናውን ለመቀጠል እርቅና ሰላም አያሻውም። ካፈርኩ አይመልሰኝ በላይ የዘሬን ብተው ይዘርዝረኝ ነውና ህዝብ በእርቅና ስምምነት ሊኖር በሚችልበት ሁኔታ ወያኔ መሰል እንሽላሊትም ሊታይ አይችልም። ለኮሎኔሉና አገር ሊቀራመቱ የሚፈልጉ ዘረኞችም ህዝብ ሰላም አግኝቶ በዲሞክራሲ ሊኖር ከቻለ መጨረሻቸው ይሆናልና ይህ ሁኔታ እውን እንዳይሆን መዋደቃቸው የማይቀር ነው። ሁሉም በነቂስ የሽግግርን ሂደት የሚቃወሙት አለ ምክንያት አይደለም። በኢትዮጵያ በትውልድ ላይ የተፈጸመውን የቀይ ሽብር ግፍ በይፋ የሚክዱና አልፎም የሚደግፉ ብዙዎች አሉ። በአውሮፓ፣ በጀርመን ናዚዎች በአይሁዶች ላይ የደረሰውን ፍጅት የሚክድ ሆነ ጥሩ ነው ባይ ተይዞ ታስሮ በሕግ ይቀጣል። የቀይ ሽብሩን ዋና አዛዥ ከስደት ወደ አገር ጋብዞ በሰላም ሊያኖር ኮሎኔሉ ሞክሮ ተቃውሞ ሲበዛ ብቻ ነው ሸብረክ ያለው። ፋሽስቱን መንግስቱን ና ተመለስ ብሎ ሊያግባባ የተላከውም በወያኔ ስር ሆኖ የሲዳማን ሕዝብ ያስፈጀው አንዱና ለፍርድ እስካሁን ያልቀረበው ኃይለ ማርያም ደሳለኝ መሆኑም አይዘነጋም። መንጌ የሚሉ ከሃዲዎች ቢኖሩም ሕዝብ አይለቀኝም ብሎ በስደት የቆየውን ፋሽስት ብልጥ የምንለው ሳይሆን ወንጀሉን ቢያንስ እሱ ያውቀዋል የምንለው ነው። ዘረኞቹ እርስ በርስ ለስልጣን ሲራኮቱ የኢትዮጵያን ሕዝብ ጨዋ ባህልና ስነ ምግባር ከማጥ ከተው ሕዝብን እርስ በርስ ሊያፋጁ ሳይታክቱ መጣራቸውን ሳንጠቅስና ሳናወግዝ ማለፍም ያዳግተናል። በማይካድራ ወያኔ በአማራው ኢትዮጵያዊ ላይ የፈጸመው ፍጅት የሕዝብን ታሪክ የሚያጎድፍ ነው። ሸኔ በሚል ጭምብል የሚጠሯቸውን ሽፍንፍን ኦነጎችም በወለጋ ወዘተ አሰቃቂ ግድያዎችን ፈጽመው ጎድተውና እንደ ሕዝብ እና ብሎም እንደ አገር በአያሌው በዓለም ፊት አሳፍረውናል። እነ በቀለ ገርባና መረራ ጉዲናም ሀሁን በግዕዝ ፊደልም ሆነ በቁቤ ቆጥረዋል ለማለት የሚደፍሩም አንሰዋል። በአንጻሩ ደግሞ የወያኔን አረመኔነት ማጠየቂያ በማድረግ ትግራዊ ወገኖቻችን ላይ እንዲደርስ የተገፋው ኢሰብአዊ እርምጃም የሚወገዝ እንጂ የሚደገፍ አይደለም። ፍጅትና ሕዝብን በአረመኔነት መጨረስ መቼም ቢሆን መች በማንም ቢሆን በማን ከቶም የሚደገፍ አይደለም። ፍትህና ሰብአዊነትን የሚጻረር፣ ሰውን የሚያቀል የሚያዋርድ፣ የሀገርን ስምና ቅርስ የሚያጨቀይ እኩይ ተግባር ነው፣ ወያኔነት ነው። ለመሆኑ ወያኔ ከመባል በላይ ምንስ ውርደት አለ? ከዘረኝነት ክርፋት ሁሌም እንራቅ። በህብረት ዘረኝነትን እናውድም። ድል ለፍትሃዊና አኩሪ ኢትዮጵያዊነት።
ምን እንጠብቃለን ከአሳየ? ፍጹም ስላልቻለ ህዝብ አገሩ መኖር፣ መጋዝ፣ መፈናቀል፣ መወገር፣ መገደል ሲሆን ዕጣ ፋንታው ታፍኖ መሰወር፣ ለባዕድ ተሰጥቶ የሀገራችን መሬት ጠቦ ሲኮማተር፣ ጎሳን እያጋጨ እልቂትን በመፍጠር በሰላም ወጥቶ መግባት ሰርቶ መብላት ሲቀር፣ ግፉ ሞልቶ ፈሶ ከአቅም በላይ ሲሆን ያን ጊዜ ነበረ አመጽ የፈነዳው ወያኔን ለመቅበር። አጥንቱ ተከስክሶ ስጋው ተበድሶ በጅምላ ተጋፎ በስየል ተሰቃይቶ ደሙ በገፍ ሲፈስ ውድ ሕይወት ገብሮ ትዕቢተኛውን ወያኔ ባፍጢሙ ሲደፋው በትግሉ ሰባብሮ ባዕዳን በሚስጥር ያሰለጠኑትን አሰርገው ገብተው የሆድ ተቃዋሚ ጠባብ ባንዳዎችን ከአጉራት ሰብስበው አምልኮተ ሰይጣኑን ትንግርተኛውን ሰላይ ድላችንን ነጥቀው የወያኔን ኮሎኔል ሲጭኑት በእኛ ላይ ታዲያ ምን እንጠብቃለን? እውን ይኖር ይሆን ከዚህ ባሰ በደል፣ ከዚህ ባሰ ስቃይ? ይኸውና ዛሬ የኦዲፒ ዘረኞች ነግሰው በላያችን በዓይናችን እያየን ጦርነት አውጀው ስትፈርስ አገራችን ሰብዕናችንን ገፈው በስርዓት አልበኞች ሲረገጥ ክብራችን ገመና ጠባቂ መኖሪያ ጎጆአችን ስትፈርስ ከላያችን እልፍ አላፍ ቤተሰብ በገፍ ተፈናቅለን የሚላስ የሚቀመስ እህል ውሃ ተነፍገን የጅብ ራት ስንሆን ከሜዳ ላይ ፈሰን እንደዚህ ተዋርደን እንዴት እንዘልቃለን? እኮ ከዚህ የባሰ ጥቃት ምን እንጠብቃለን? እውነቱ ይነገር ሐቁ ይውጣ ቢባል ለኛ ማን ይሟገት? ማን ይከራከራል? ኮሾ ተቃዋሚው ከርቶ እጁን ሰጥቷል።
አንድ ኢህአፓ ብቻ ከህዝብ ወግኖ ቆሟል። በቃል ኪዳኑ ጸንቶ ሳያጥፍ ግንባሩን ለርካሽ ስልጣን ብሎ ለጠላት በማደር የማይታማውን በተመክሮ ዳብሮ ለኢትዮጵያ ጥቅም በጽናት ቋሚውን በጠላቶቹ ሳይቀር በአባይ ኢትዮጵያ ስም ሁሌ የሚጠራውን አንጋፋውን ፓርቲ የትግል መሪውን ኢህአፓን ተቀላቅለን በሐሳብ በጉልበት በገንዘብ ደግፈን የህቡኡን ትግል በዜግነት ግዳጅ ኃይሉን አጠናክረን የተዳፈነውን ያመጽ ረመጡን በቶሎ አቀጣጥለን ወያኔ ኢህአዴግን የዘረኞች መንጋ እንጣለው ሰባብረን ለሀገር ህልውና ለሶሻል ዲሞክራሲ በአንድ ላይ ተጋፍጠን ለአመጽ የድል እናት ዜጎቿ ተዘጋጅተን በትግል ተደጋግፈን ከሃዲ ተቃዋሚውን እርቃኑን አጋልጠን ወያኔ ኢህአዴግን ዘረኛ ባንዳውን ዶግ አመድ አድርገን።
ወደፊት ለመጓዝ ወደ ኋላም መመለስ ከዝግጅት ክፍላችን የቀረበ። የተፈጥሮም ሆነ የህብረተሰብ ሳይንስ ወደፊት ተጉዘው ለሰው ልጆች ሕይወት የተሻለን ሁኔታ ለመፍጠር ሲጥሩ ኑረዋል። ወደፊትም በዚህ ሁኔታ የሚጓዙና የሚኖሩም ናቸው። ይህንን ሁኔታ ለማስገኘትና የተሻለን ነገ ለመፍጠር ግን ያለፈውንም ወደ ኋላ ተመልሶ ማጤንና መመርመር ግድ ይላል። ይህ ሊሆን ካልቻለ የተፈጥሮን ሕግጋቶች ተጻሮ መቆም እድገትንም መግታት ይሆናል። ወደ ኋላ ተመልሰን ማየት የምንገደደውም ካለበቂ ምክንያት አይደለም። ይህን ለማድረግ የምንገደደው ወደፊት ለምንፈልገውና ለምንጓዘው መንገድ ጠንካራ መነሻ ለመፍጠር፣ ከስህተቶች ተምረን ያለፈን ስህተት ላለመድገም፣ ያለፈው ጊዜ የነበረውን ጠንካራ ጎንም ወደ ዛሬ በማሻገር ጠንክሮና ፈርጥሞ ለመገኘት ጭምር ነው። ያለፈን እንመርምር እናጥና ብለን ስንነሳ ግን እንዲሁ በዘፈቀደ መሆን የለበትም። አሁንም በተፈጥሮ ሕግጋት ላይ ተመስርተን የህዋና የጊዜን ሚና አካተን በተለያየ ህዋና ጊዜ ውስጥ የቅራኔዎች አቀማመጥና አፈታትን ጭምር ሁሉ ዳሰን መሆን ይኖርበታል። በአንድ ተመሳሳይ ህዋና ጊዜ ውስጥ የሚገኝ ማንኛውም ክስተት በአንድ ገጽታው ብቻ ሊኖር ወይም ሊከሰት እንደማይችል መገንዘብ ግድ ይሆናል። በአንድ ህዋና ጊዜ ውስጥ የሚከሰት ሁኔታ መጥፎም ጥሩም ገጽታዎች አሉት ወይም ይኖሩታል ለማለት ነው። በዚህ መሰረታዊ የተፈጥሮ ህግጋት ላይ ከተስማማን ወይም ከተግባባን መጥፎ ገጽታውን ጥሎና ከዛም ስህተት ተምሮ ጥሩ ገጽታውን ወደ ዛሬ በማሻገር ወደፊት ለምንጓዘው ጉዞ ኃይል መፍጠርና የተሻለን ሁኔታ ማስገኘት እንደሚቻል መገንዘብ የሚቸግር አይሆንም። ዛሬ እየተካሄደ ያለውም ሁለገብ የፖለቲካ ትግል ከነዚህ የተፈጥሮ ህግጋቶች ውጪ ሊታይ የሚችልና የሚቆምም አይደለም። ግራ ካለ ቀኝ አለ፣ ሰሜን ካለ ደቡብም አለ፣ አንድነት ካለ ልዩነትም መኖር አለበት የማለት ያህል የቀለለ ነው። ሁሉም ነገር ቀኝ ነው፣ ሁሉም ነገር ጨለማ ነው፣ ሁሉም ነገር ተነጣጥሎ ብቻ ነው መታየት ያለበት ወዘተ ካልን ደግሞ ተፈጥሯዊም ሆነ ምድራዊ መግለጫ ስለማናገኝለት የሚቀረን ለአንድዬ ተደፍተን አቤት አቤት ማለት ብቻ ነው። ያንን እንዳናደርግ ደግሞ መጽሐፉ እንደሚለው የዛን አይነቱ አቤቱታ የሚጠቅመው ለላይኛው ዓለም ነው። እኛ ግን የምንነጋገረው ስላለንበት ተጨባጭ ዓለም በስቃይ ስለሚኖረው ሕዝባችን ስለሆነ እነዚህን ሕጎች መከተል የግድ ነው።
የተፈጥሮ የእድገት ህግጋት እንዳለ ሆኖ ዛሬ በኢትዮጵያ የፖለቲካ መድረክ በተቃዋሚነት የተሰለፉ አብዛኛዎቹ ድርጅቶች በዚህ መስፈርት ሲለኩ እነዚህን ህግጋት ስተው ያሉ መሆናቸው ብቻ ሳይሆን በተቃራኒው አቅጣጫ እየተጓዙ መሆናቸውን ማየት የሚሳን አይሆንም። በዚህ አይነት አመለካከትም አመርቂ የፖለቲካ ህብረት መፍጠርም ሆነ ቀጣዩን የፖለቲካ ትግል እድገት በጋራ ማዳበር ሊታሰብ የሚችል አይደለም። ዛሬ በመደጋገም እንደሚሰማው ያለፈን የአገሪቷንና የህዝቧን ታሪክ በጥቅሉ ጥርሻ መቀባት፣ ህዝቦቿ ክፉ ደግ በጋራ አሳልፈው በጋራ ትስስር ማፍራታቸውንና መኖራቸውን መካድ ብሎም አንዱ የህዝብ ክፍል ሌላውን እንደጨቆነ ብቻ ዘመናት ያለፉ አድርጎ ማቅረብ የተለመደ ቋንቋቸው ሆኗል። የህዝብን ትግል ሲሸጡ ውድ ልጆቿን ሲያሰቃዩና ሲገድሉ የነበሩትን ሁሉ አትናገሩ፣ ያለፈን እንዳትመረምሩ የሚሉን በዝተዋል። በቀበሮ ጉድጓድ በጎች እንዲታጎሩ፣ በጅብ ዋሻም አህዮች እንዲጠለሉ፣ ከጻድቃን ገበታም እርኩሳን እንዲቋደሱ እየተማጸኑ ናቸው። ህዝባዊ ትግል ወደፊት ተጉዞ ከታለመለት ግብ እንዲደርስ ከተፈለገ ታጋይ ኃይሉ ይህን ሁሉ በጅምላ የሚለውን አዘናጊና አወናባጅ አመለካከት መግታትና ማቆም ይኖርበታል። ያለፈን ታሪክ ሳይመረምሩ ላለፈው ጥፋትና አረመኔያዊ ፍጅት ተጠያቂው ማን እንደሆነ ሳይገለጽ ገለባና ምርቱን አደባልቆ የተሻለን ወደፊት መፍጠር እንደማይቻል ባፍ ሙሉ መነገር አለበት። ለባዕዳን ዓላማና ፍላጎት በምርኩዝነት እያገለገሉ ያሉ ግን በተቃዋሚነት ራሳቸውን የፈረጁ በግልጽ መታወቅ፣ በግለሰብ ደረጃም የትግል ተመክሯቸውና ያለፈው ታሪካቸው መመርመር ይኖርበታል። ዳገት ውጣ ሲሉት ቁልቁለት የሚወርድ፣ ስፋ ብዛ ሲባል ጥበትን የሚወድ፣ መብት አገርን ሲሉት ከባዕድ የሚነጉድ፣ ታሪክን አታንሱ ጀግናን በተግባሩ እንዳታወድሱ፣ ሲገል የኖረውን ስም እንዳታነሱ፣ ምንም ነገር ቢያደርግ የአንድነት ኃይል ነው እንዳተነኩሱ የሚሉን በበዙበት ሁኔታ ህዝባዊና አገራዊ ትግል አካሂዶ ኢትዮጵያና ህዝቧን መታደግ ያዳግታል። ትግሉ መጥራት መስከን አለበት ሲባልም ይህንኑ እውነት ለማመልከት ጭምር መሆኑ ሊታወቅም ይገባል። ፍትህና ርትዕ ለሰፈነባት ሀገር እንታገላለን ማለትም ወንጀለኞችና በህዝብ ደም የታጠቡትን ይዞ መጓዝን አመላካች አይደለም። ባንዳ ወይም ከሃዲ የሚለውን ቃል ለመጀመሪያ ጊዜ በሀገራችን መጠቀም የተጀመረው በአድዋ ጦርነት ወቅት ነበር። በኋላም የስሁል ሚካኤል የልጅ ልጅ ኃይለ ሥላሴ ጉግሳ ከድቶ እጁን ለጣሊያን በመስጠት አርበኞች ያሉበትን ቦታ እየጠቆመ ስላስመታ በአርበኞች የተሰጠው ስም ይኸው ነበር። አዎ፣ የባንዳ ታሪክና መጨረሻም ስለማያምር ውሎ አድሮ ኃይለ ሥላሴ ጉግሳ በቆራጥ አርበኞች ተማረከ። በዛ ቀውጢ ጊዜ ነበር አርበኞች እንዴት ትታዘብህ እዳጋ ሐሙስ የስዑል ሚካኤል ቅርሳቸው ሲፈርስ አድዋ ከተማቸው ሲነድ ሲጨስ ድርቡሽን አጥልቀህ ስትመላለስ ብለው የገጠሙበት። ዛሬም ቢሆን ባንዳን ባንዳ ማለት ነውር ሆኖ መታየት የለበትም። ጨለምተኞችንና የባዕዳን ምርኩዞችን ይዞ መንከባለልም የህዝባዊ ትግል ባህል ተደርጎ መታየትም አይችልም። የኦሮሞ አያት ቅድመ አያቶቻችን በከነኘኔ ናን ሆኪኒ ይላሉ። ያልበላኝን ቦታ አትከክልኝ ለማለት ነው። ዛሬ የኢትዮጵያ ሕዝብ አጠቃላይ ለሁለገብ መብቱ፣ ለዲሞክራሲያዊ ስርዓት፣ ለፍትህና ርትዕ ብሎም ለሰብአዊ መብቱ መከበርና ለሀገሩ ሉዓላዊነት አለመደፈር ያለውን ፍላጎትና ቀናኢነት በግልጽ እያሳየ ያለበት ወቅት ነው። እነዚህን የአጠቃላይ የህዝቡን መሰረታዊ ፍላጎቶች ተከትሎ መደራጀትና ማደራጀትን ወደ ጎን ትቶ ጥያቄያችን የቅኝ ግዛት ጥያቄ ነው፣ ያለፈው ታሪክ ሁሉ ጨለማ ነው፣ ወዘተ በማለት አሁን በግልጽ የሚታየውን የህዝብ መሰረታዊ ፍላጎቶች ተጻሮ መገኘት የጋራ ታሪኩን ማንቋሸሽ ለህዝቡ ትግል የሚያስገኘው ፋይዳ ፍጹም የለም። በጋራ ወደፊት ለመጓዝም ሁኔታዎችን የሚያመቻች አይሆንም። ለዚህም ነው በተደጋጋሚ ታረሙ፣ ተስተካከሉ የሚለው ጥሪ የሚቀርበው። ዛሬ የሀገራችን ሁኔታ በአጠቃላይ የአመፅ እውን መሆንን ምልክቶች ያዘሉ ናቸው።
የአመጽ ለመምጣት መቻል ባህሪያት በጠቅላላው የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግሮች እንዳሉ በአጠቃላይ አመልካች ሲሆን እነዚህ ባህሪያት አፍጠውና አግጠው የወጡ አይደሉም። እንደ ተዳፈነ እሳት የሚታዩ በተራዘመ ጊዜ አመፅን ሊፈጥሩ የሚችሉ እርሾዎች ናቸው። የህዝባዊ አመጽ መከሰት ምክንያቶች ግን በአመጻ ባህሪያት ውስጥ የተጠቀሱት መሰረታዊ ችግሮች ከፍተኛ ደረጃ የደረሱና ያሉ በመሆናቸው አብዛኛው የህብረተሰብ ክፍልና ገዢው ክፍል ይህ ሁኔታ በአመጽ እስካልተለወጠ ድረስ አብረው ለመኖር አለመቻላቸውን አመልካቾች ናቸው። የህዝባዊ አመጽ ባህሪያት በተለያዩ አገሮች የተለያየ ደረጃ ላይ ያሉ ስለሚሆኑ ባህሪያቱ ከአገር አገር ይለያያሉ። የህዝባዊ አመጽ ምልክቶች ግን ከሀገር አገር እምብዛም ልዩነት የላቸውም ወይም ልዩነት አያሳዩም። ከነዚህ የህዝባዊ አመጽ ምልክቶች ጥቂቶቹን ብንጠቅስ፣ ሀ የመንግስት የጭቆናና የአፈና ተግባራት ጋጠ ወጥና መረን የለቀቁ እየሆኑ ይመጣሉ። ለ መንግስት የሚለው ሁሉ በህዝብ ተሰሚነት ያጣል። ህዝብና መንግስት መካከል ሊኖር የሚገባው መተማመን ጨርሶ ይጠፋል። መንግስትና ህዝብ አብረው የሚሰሩ ሳይሆኑ ጨርሰው ተጻራሪ ኃይል ሆነው ይቆማሉ። ሀ መንግስት ከህዝቡ ጋር ብቻ ሳይሆን በራሱ መዋቅር ውስጥ ያሉትን ማመስ፣ የሹምሽረት ሩጫ ማብዛት፣ ሁሉንም መጠራጠርና ይበልጥ እየጠበበ መምጣትና በራሱ መተማመን ጭምር እያጣ መሄድ ይከሰታል። መ በመንግስት ከፍተኛ የአስተዳደርና የስልጣን መዋቅር ውስጥ ያሉ የበለጠ መዝረክረክ፣ በሙስና መዘፈቅ፣ ንብረት ማሸሽ፣ በመጨረሻም ምስጢራቸውን መበተንና እየከዱ መሄድ ይዘወተራል። ሰ መንግስት ሁሉን መተማመን ሲያቅተው ራሱን ጭምር መጠራጠር ውስጥ ስለሚገባም የበለጠ ማንኛውንም ምኞቱንና ፍላጎቱን በበለጠ ውሸትና የበለጠ ወታደራዊና ያፈና ኃይሉ ወደሚያስፈጽሙ እያዘነበለ ይሄዳል። ረ በዚህ ሁኔታ መከሰትም የአፈናና ወታደራዊ ኃይሉ ጭምር በየቦታው ስለሚያዝና ስለሚወጠር እረፍትና እምነት የለሽ ሁኔታዎች ውስጥ ይዘፈቃል። ያለው ኃይል ታማኝነት ብሎም ለተመደበበት ኃላፊነት ብቃቱ እየደከመ የጨቋኙ መንግስት ግብዓተ መሬቱም እየፈጠጠ መምጣቱ የማይቀር ይሆናል። የህዝባዊ አመጽ መቃረብ አይነተኛ ምልክቶች እነዚህ ናቸው ካልን የዚህ መሰሉ ሁኔታ መፈጠር ለተቃዋሚ ድርጅቶች የሚከፍተውን የትግል ሁኔታ ለማየት እንሞክር። ከእነዚህ ሁኔታዎችም ጥቂቶቹን ብቻ ብንጠቅስ፣ አንድ፣ የአገሪቱ አጠቃላይ ሁኔታ ከላይ በተጠቀሱት መንገዶች ውስጥ ሲገባ መንግስት ተብዬውም ከፍተኛ የሆነ ሁለገብ ውጥረት ውስጥ እንዲገባ በሁኔታዎች ስለሚገደድና ያለው ኃይልም በየአቅጣጫው ስለሚወጠር በህዝብ መካከል መሽለክለክና ማደራጀቱ የቀለለ ይሆናል። በዚህ መሰሉ ሁኔታ መንግስት ሁሉን ለመቆጣጠር ኃይል ስለሚያንሰው ያለውም ኃይል የተበታተነ ሆኖ ስለሚገኝ ለማደራጀትም ሆነ ለተለያዩ ትግላዊ እንቅስቃሴዎች የተሻለ ሁኔታዎችን ያስገኛል። ሁለት፣ በብዙሃኑ ህዝብ ላይ ጭቆናው፣ በደሉና የመብት ረገጣው ሁኔታ እየጨመረ መምጣቱም አብዛኛው የህብረተሰብ ክፍል በመደራጀት የጋራ ችግሩን በጋራ ለመፍታት ፈቃደኝነቱ ከፍ ይላል። ዛሬ ከተለያዩ የዜና ምንጮች ጭምር እንደሚሰማው በደቡቡ የአገራችን ክፍል በተለያዩ አካባቢዎች የአመጽ ምልክቶች እየታዩ ናቸው። ይህን መሰሉ ሁኔታም እያመጹ መደራጀት፣ እየተደራጁ ማመጽ የሚለውን መርህ ጎልቶ ያወጣዋል። ያልተደራጀ አመጽ በተናጠል ይመታል፣ ቀጣይነትም ያጣል ለማለት ነው። ሶስት፣ ይህን በመሰለው ሁኔታ በመንግስት ንብረት ኃላፊነትና ተቆጣጣሪነት የተሰየሙ፣ በጦር ውስጥ በተለያየ እርከን የሚሰሩ ወዘተ በመንግስት ላይ ያላቸው እምነት እየመነመነ ስለሚመጣና በሙስና ጭምር ስለሚዘፈቁ ንብረትንና ሌሎች ሁነኛ ነገሮችን ከፍተኛ ጥንቃቄ ዘዴ በተሞላበት መንገድ ወደ ህዝባዊው ትግል ማሸጋገር ይቻላል። አራት፣ ከላይ የተጠቀሱት እንዳሉ ሆነው ግን ከፍተኛ ህዝባዊ ስነ ምግባርን ተላብሶ መንቀሳቀስን፣ የጠራና የነጠረ የፖለቲካ ዓላማን ይዞ መጓዝን፣ ወቅታዊና አገራዊ መርህን አንግቦ በህዝብ መካከል መገኘትን ግድ የሚል ይሆናል። እነዚህ ከላይ የተዘረዘሩት የህዝባዊ አመጽ መዳረስ ምልክቶች በሀገራችን ወቅታዊ ሁኔታዎች በአሁኑ ጊዜ በግልጽ እየተንጸባረቁ ያሉም ስለሆነ ነው ህብረት በሜዳው ህብረት በሀገር ቤት የሚለው መሪ ሐሳብ ወቅታዊ የሚሆነው።
ባለፉት በርካታ ዓመታት ስለ ህብረት የተደረጉት ሙከራዎች በሞላ የሰጡት ተመክሮና የታዩ ድክመቶች የሉም ለማለት ሳይሆን ዛሬ በሀገራችን ያለው ሁኔታ ከባህር ማዶ ባለ ክብ ጠረጴዛ ስለ ህብረት አስፈላጊነት የምናወራበት ወቅት ሳይሆን የጸና ራዕይና ህዝባዊ ዓላማን ይዘን በግብ ግቡ ሜዳ በመገኘት በተግባራዊ ተሳትፎ ሂደቱን ተከትሎ የሚመጣ ጉዳይ ነው ለማለት ነው። በሀገራችን ያለው ሁኔታ አጣዳፊና ከላይ የተዘረዘረውን የሚመስል ነው። ተጨባጭ ሁኔታው ህዝባዊ አመፅን ያረገዘ በመሆኑ በግልጽ እየታየም ነው። በስልጣን ላይ ያለው የወያኔ አገዛዝ ብዙ መልክ ባላቸው ችግሮች ተወጥሮ በማዕበል እንደተጠቃ መርከብ ወደ ጎን እያጋደለም ነው። በፍጥነት እንዲሰምጥ ከተፈለገ ደግሞ የታጋይ ኃይሉ ሚናና ኃላፊነቱም ከባድ ነው። ጊዜው ሰራተኛውን፣ አርሶ አደሩን፣ ሴቶችና ወጣቶችን፣ የገጠሩንና የከተማውን ህብረተሰብ አደራጅቶ ለአንድ አገራዊና ህዝባዊ ዓላማ ማሰለፍን ግድ የሚል ነው። ፍትህና ርትዕ የተጓደለበት የሚሰቃየውን ዴሞክራሲያዊና ሰብአዊ መብቱን ጭምር ተነጥቆ ለዘመናዊ ባርነት የተዳረገውን መሬቱና ቅርሱ ለባዕዳን እየተቸረቸሩ ንብረትና አገር አልባ ሆኖ ያለውን ዜጋ ሁሉ አስተባብሮና በድርጅት አስተሳስሮ የወያኔን ቀን ማሳጠር ግድ ይላል። ዛሬ በአብዛኛው ተቃዋሚ ነን በማለት የተሰለፉ ድርጅቶችም ሆኑ ስብስቦች ይህን በመሰለ መንገድ ሲጓዙ አይታዩም። ስለ ሰራተኛ፣ ስለ ገበሬው፣ ስለ ገጠሩና ስለ ከተማው ነዋሪ ህዝብ መደራጀት አስፈላጊነት ሲናገሩ አይሰሙም። ይህንን ለማድረግ በሚያስችል ሜዳ ላይ ራሳቸው ከሚያሰሙን ዲስኩርና የምኞት ገለጻ ባሻገር የታየና የተጨበጠ እውነት በጭራሽ አልታየም። ህዝቡን የሚያቀራርብ መብት፣ ፍትህና ርትዕን ያካተተ ሀገራዊና ህዝባዊ ራዕይ ያለው ጸረ ወያኔ ትግል ሲያካሂዱም አይታዩም። ስለዚህም ነው ካለፈው ሂደት ተማሩ፣ ሀገር አቀፉን ጸረ ወያኔ ትግል የሚያግዝና ወደፊት የሚያራምድ የፖለቲካ ራዕይ ይኑራችሁ ማለት ግድ የሚሆነው። በሀገራችን ያለውን ሁኔታ በዚህ አይነት ከዳሰስንና በዚህ መሰሉ ታሪካዊ ወቅት በውጭ ሀገር ካለው ዜጋ ምን ይጠበቃል የሚለውን ዳሶ ማለፉ የሚከፋ አይሆንም። ህዝባዊና አገራዊ ትግል የተገፋው ህዝብና ጨቋኙ መንግስት ግብ ግብ የሚገጥሙበት ክስተት ብቻ ሳይሆን እያንዳንዱ ዜጋ የትም ይኖር የት የዜግነት መብቱን የሚያረጋግጥበት ፍልሚያ ነው። የበዛና መረን የለቀቀ ግፍና በደል፣ የሰብአዊ መብት ደብዛ መጥፋት እንኳን የራሴ ነው በሚሉት ሀገርና ህዝብ ላይ ተፈጽሞ ይቅርና በሌሎችም ቦታዎችና ሀገሮች ቢፈጸም ገለልተኛ ሆኖ መገኘት በህሊና ተጠያቂነት ጭምር የሚወስድ ጸያፍ ተግባር ነው። ይህንንም እውነት መሰረት በማድረግም ነው በውጭ ያሉ ኢትዮጵያውያን ከተገፋው ህዝባቸው ጎን መቆም የስቃዩ ዘመን እንዲያጥርና የበኩላቸውን ማድረግ አለባቸው የምንለው። በዚህ አኳያ ሊያደርጉ ከሚገባቸው ተግባራት ጥቂቶቹን ብንጠቅስ፣ ሀ በወያኔ አገዛዝ እየተፈጸሙ ያሉትን በደሎች የዴሞክራሲና የሰብአዊ መብቶችን ረገጣና አፈና ማጋለጥ፣ ለ የወያኔን አገዛዝ እልቆ መሳፍርት የለሽ ውሸቱን በማጋለጥ በትክክለኛ መልኩ እንዲታወቅ ማድረግ፣ ሀ ለዚህ ጸረ መብትና ጸረ ሰላም መንግስት የሚደረገው ማንኛውም ድጋፍ እንዲቋረጥ መጣር፣ ይህንንም በማድረግ ሰላምና ሁለገብ መብቱን ከሚሻ ህዝባችን ጎን መቆማችንን ማረጋገጥ፣ መ ያልተከፋፈለና በአግባብ የተቀናጀ ጸረ ወያኔ ሰላማዊ ሰልፎች በተመሳሳይ ቀንና ጊዜ በተለያዩ ከተሞች በማካሄድ ለትግሉ ዕውቅናና አጋር መፍጠር፣ ሰ በእስር ለሚሰቃዩ፣ ደብዛቸው ለጠፋ፣ ሰብአዊ መብታቸውን ጭምር ለተገፈፉ በአንድነት ሰላማዊ ሰልፍ መውጣት። ይህን መሰሉ ሰልፍም ሁሉንም የሚያካትት በፖለቲካም ሆነ በህሊና እስረኞች መካከል ልዩነት ባለማሳየት ትክክለኛ የፖለቲካና የሰብአዊ መብት መቆምን ማረጋገጥ፣ ረ ከላይ በተዘረዘሩትና በአጠቃላይም በህዝባችን ጥያቄዎችና ፍላጎቶች ላይ ተመርኩዞ የሚያመረቃ ዲፕሎማሲያዊ ሎቢ በመንግስታት ተቋማትና በእርዳታ ሰጪ ድርጅቶች ውስጥ ማካሄድ፣ ሰ በወሬ ሳይሆን በተግባር ትክክለኛና ህዝባዊ ራዕይ ይዘው በህዝብ መካከል እየታገሉና እያታገሉ ያሉ ድርጅቶችን በሁለገብ መልኩ አቅም በፈቀደው መንገድ ሁሉ መርዳትና መደገፍ ይገባል። ይህንን አገራዊ ግዴታ በተግባር እየተወጣን ከሄድን ውሎ ይደር እንጂ ትግሉ መጥራቱና መጎልበቱ፣ ወያኔም ወደ ከርሰ መቃብሩ መጣሉ የማያጠያይቅ ይሆናል። የፍጻሜው ድል ምንጊዜም የህዝብ ነው። ወያኔን የሚጠብቀው የቆሸሸ የታሪክ መቃብር ነው። እናሸንፋለን።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።